በአዲስ አበባ ከተማ አስተዳደር ትምህርት ቢሮ እየተዘጋጀ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ የሚተላለፍላችሁ የስድስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ ጸጋዬ አጋጨው። የትምህርቱ አቅራቢ ኤርሚያስ ወሌ።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? መልካም። ተማሪዎች፣ ባለፈው ሳምንት የመጀመሪያ ትምህርት በሬዲዮ ዝግጅታችን ስለ ቃላት አውዳዊ ፍች ተምራችሁ ነበር። አስታወሳችሁ? በጣም ጥሩ። ተማሪዎች፣ በዕለቱ ከተማራችሁት ዋና ዋና ሐሳቦች የምታስታውሱትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? በጣም ጥሩ። ባለፈው ሳምንት ትምህርታችሁ የቃላት አውዳዊ ፍች በሚለው ርዕስ ስር የቃላት አውዳዊ ፍች ማለት እንደሚገቡበት አንቀጽና አረፍተ ነገር የሚሰጡት ትርጉም መሆኑን፣ ቃላት የተለያየ አውዳዊ ፍች ሊኖራቸው የሚችል መሆኑን፣ የቃላትን አውዳዊ ፍች ለመረዳት በቅድሚያ የአረፍተ ነገሩን ወይም የአንቀጹን ጠቅላላ ሐሳብ መረዳት እንዳለብን በማስታወስ ከተናገራችሁ በደንብ አስታውሳችኋል። በጣም ጥሩ። በዛሬው የትምህርት በሬዲዮ ዝግጅታችን የተጸውና የወል ስም፣ የተጸውና የወል ስም በሚል ርዕስ ትማራላችሁ። ተማሪዎች፣ ለመሆኑ የተጸውዖ ስም ማለት ምን ማለት ነው? እጃችሁን እያወጣችሁ መልሱን ለክፍል ጓደኞቻችሁና ለክፍል መምህራችሁ ተራ በተራ ተናገሩ። እባክዎ መምህር የተማሪዎቹን መልስ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቻችሁን ለመምህራችሁ ተናገራችሁ? በጣም ጥሩ። የተጸውዖ ስም ማለት ለአንድ ተለይቶ ለሚታወቅ ሰው ወይንም ለአንድ ተለይቶ ለሚታወቅ ነገር በግሉ እንዲጠራበትና እንዲታወቅበት የሚሰጥ መጠሪያ ስም ነው። የተጸውዖ ማለት በግዕዝ ቋንቋ ሲሆን የአማርኛ ትርጉሙ የግል ማለት ነው። የተጸውዖ ስም ከስም አይነቶች አንዱ ነው። የተጸውዖ ስም ከምንላቸው ለምሳሌ ያህል ለሰው፣ ለሀገር፣ ለወንዝ፣ ለሐይቅ፣ ለውቅያኖስ፣ ለተራራ ለመሳሰሉት ነገሮች መጠሪያነት የሚያገለግል ነው። ተማሪዎች ስለ ተጸውዖ ስም ግልጽ ሆነላችሁ? በጣም ጥሩ። በዛሬው የትምህርት በሬዲዮ ሌላኛው የምናየው የወል ስም ነው። ተማሪዎች የወል ስም ምን ማለት ነው? እስኪ ከአሁን በፊት ከምታውቁት በመነሳት ለክፍል መምህራችሁ መልሳችሁን ንገሯቸው። እባክዎ መምህር የተማሪዎቹን መልስ ይቀበሏቸው። መልሱን ለመምህራችሁ ተናገራችሁ? ጎበዞች። የወል ስም ማለት አንድ አይነት ለሆኑ ነገሮች በጋራ የሚጠሩበት የጋራ ስም ነው። የወል ስም የምንላቸው ስሞች በሬ፣ መምህር፣ ግመል፣ አትክልት፣ ዘፋኝና የመሳሰሉትን ልንጠቅስ እንችላለን። ተማሪዎች እስኪ አሁን ደግሞ የስድስተኛ ክፍል ተማሪዎች ከመምህራቸው ጋር የሚያደርጉትን ውይይት እንከታተል። ተማሪዎች ውይይቱን በጥሞና ተከታተሉ። መምህር እባክዎ ተማሪዎቹ
አቤል አቤል!
አቤት አያት።
የት እየሄድክ ነው ደብተር ይዘህ?
አማርኛ መምህራችን ጋር ነው።
ለምን ደግሞ ደብተሩ ምን ይሰራልሃል?
ስለ ተጸውዖና የወል ስም ስላልገባኝ እንዲያስረዱኝ ልጠይቃቸው ነው።
እኔም እኮ ማታ ሳጠና ስላልገባኝ በጣም ተቸግሬ ነበር።
ታዲያ የእረፍት ሰዓታችን አልቆ ሳይደወል ለምን አብረን አንሄድም?
ቆይ እኔም ማስታወሻ ደብተር ይዤ ልምጣ፣ ጠብቀኝ።
ቶሎ በይ።
አቤል፣ አያት፣ እናንተ ናቸው እንዴ? ግቡ።
አዎ መምህር። እሺ።
ቁጭ በሉ። ምን ልርዳችሁ?
መምህር፣ ስለ ተጽዕኖና የወል ስም በደንብ ስላልገባን ቢያስረዱን ብለን ነው።
በጣም ጥሩ። በሉ እናንተ እየጠየቃችሁ እኔ ባብራራ አይሻልም? ግልጽ እንዲሆንላችሁ።
ይሻላል መምህር። የተጸውዖ ስም ምን ማለት ነው መምህር?
ጥሩ ጥያቄ ነው ሀያት። የተጸውዖ ስም ማለት ለአንድ ሰው ወይም ለአንድ ተለይቶ ለሚታወቅ ነገር ብቻ የሚሰጥ የግል ስም ማለት ነው። ለምሳሌ የሀገር ስም ኢትዮጵያ፣ ሱዳን፣ ኤርትራ፣ የተራራ ስም ራስ ዳሸን፣ ባቱ፣ ጭላሎ፣ የሐይቅ ስም ጣና፣ ሻላ፣ አብያታ፣ የወንዝ ስም አዋሽ፣ አባይና ሌሎችም የተጸውዖ ስም ብለን ከምንመድባቸው ውስጥ የሚገኙ ናቸው። ግልጽ ነው ሀያት?
አዎ መምህር፣ ግልጽ ሆኖልኛል።
የወል ስም የሚባለውስ መምህር?
በጣም ጥሩ አቤል። የወል ስም የሚባለው ደግሞ አንድ አይነት ለሆኑ ነገሮች በጋራ የሚጠሩበት የጋራ ስም ነው። ቤት፣ ሰው፣ አንበሳ፣ ልብስ የመሳሰሉት የወል ስም ከምንላቸው ውስጥ የሚመደቡ ናቸው። አቤል፣ ቅር ያለህ ነገር አለ? ግልጽ ነው?
አረ ምንም የለም መምህር፣ በደንብ ገብቶኛል።
ታዲያ እናንተም ግልጽ ያልሆነላቸውን ጓደኞቻችሁ ካሉ የተረዳችሁትን አካፍሏቸው።
እሺ መምህር፣ በጣም እናመሰግናለን።
ችግር የለም። በሉ እኔም ክፍለ ጊዜ ስላለኝ ልግባ። እናንተም ስለተደወለ ወደ ክፍላችሁ ሂዱ።
ተማሪዎች በጥሞና ተከታተላችሁ? በጣም ጥሩ። ተማሪዎች ተማሪ አቤልና ሀያት መምህራቸውን ጠይቀው ያልገባቸውን ሲያስረዷቸውና ግልጽ እንደሆነላቸው አደመጣችሁ? መልካም። እናንተም ያልገባችሁ ነገር ሲኖር ጓደኞቻችሁን ወይንም መምህራችሁን ጠይቃችሁ መረዳት ይኖርባችኋል ማለት ነው። ተማሪዎች እስኪ አሁን ደግሞ ከዕለቱ ትምህርት ዋና ዋና ሐሳቦችን ላስታውሳችሁ። የተጸውዖ ስም ማለት ለአንድ ተለይቶ ለሚታወቅ ሰው ወይንም ነገር በግሉ ተለይቶ እንዲጠራበትና እንዲታወቅበት የተሰጠ ስም መሆኑን፣ የተጸውዖ ስም ማለት በግዕዝ ሲሆን የአማርኛ ትርጉሙ የግል ስም ማለት እንደሆነ፣ የወል ስም ማለት አንድ አይነት ለሆኑ ነገሮች በጋራ የሚጠሩበት የጋራ ስም መሆኑን ተምራችኋል። ተማሪዎች የዕለቱን ትምህርት በሬዲዮ ከማጠናቀቃችን በፊት ጥቂት ጥያቄዎችን ልጠይቃችሁ። እጃችሁን በማውጣት መልሱን ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልስ ይቀበሏቸው። አመሰግናለሁ መምህር። ጥያቄ ቁጥር 1። የወል ስም ማለት አንድ ተለይቶ ለሚታወቅ ነገር በግል የሚጠራበት ስም ነው። የወል ስም ማለት አንድ ተለይቶ ለሚታወቅ ነገር በግል የሚጠራበት ስም ነው። ሀ እውነት። ተማሪዎች መልሱን ለክፍል መምህራችሁ ተናገራችሁ? በጣም ጥሩ። መልሱ ለሐሰት ነው ካላችሁ ትክክል ናችሁ። የወል ስም ማለት ለአንድ አይነት ለሆኑ ነገሮች በጋራ የሚጠሩበት ስም ነው። ጥያቄ ቁጥር 2። ቀጥሎ ከተዘረዘሩት የተጸውዖ ስም ያልሆነው የቱ ነው? ቀጥሎ ከተዘረዘሩት የተጸውዖ ስም ያልሆነው የቱ ነው? ሀ አባይ፣ ለ ራስ ዳሽን፣ ሐመሮሃ ኢትዮጵያ፣ መ ሰው። ተማሪዎች መልሱ መ ሰው ነው ብላችሁ ከመለሳችሁ በጣም ጥሩ። ሌሎች የተጸውዖ ስም ሲሆኑ ሰው ግን ከወል ስሞች የሚመደብ ነው። ጥያቄ ቁጥር 3። የተጸውዖ የሚለው ቃል የግዕዝ ሲሆን የአማርኛ ፍቹ ምን ይባላል? የተጸውዖ የሚለው ቃል የግዕዝ ሲሆን የአማርኛ ፍቹ ምን ይባላል? የአማርኛ ትርጉሙ ወይም ፍቹ የግል ማለት ነው ብላችሁ ከመለሳችሁ በትክክል መልሳችኋል። ተማሪዎች የዛሬው ትምህርት በሬዲዮ በዚሁ አበቃ። ሳምንት በዝግጅት 3 የድርሰት አይነቶች በሚል ርዕስ የተዘጋጀ ትምህርት ይዘንላችሁ እንቀርባለን። እስከ ሳምንት ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።